በኦሪት ዘሌዋውያን ላይ ምዕራፍ 20 ላይ የእግዚአብሔር ሙሴን እንዲህ ያለው ብሎ የሚሰጣቸው ትእዛዛቶች አሉ። እነዚህ ትእዛዛቶች አሁን እኛ እየተጠቀምንባቸው አይደለም። ለምሳሌ አንድ ወንድ ከሴት ጋር እንደሚተኛው ሁሉ ከወንድ ጋር ቢተኛ ሁለቱም አጸያፊ ስራ ሰርተዋልና ይገደሉ፣ ደማቸውን በራሳቸው ላይ ይሁን ይላል። እና ማቴዎስ በአዲስ ኪዳን ስንመጣ ደግሞ ማቴዎስ ወንጌል ላይ ምዕራፍ 5 ከቁጥር 17 ላይ እኔ ሕግና ነቢያትን ልሽር የመጣው አይደለሁም ልፈጽም እንጂ የሚል ቃል አለ። እነዚህን ሁለት ነገሮች እንዴት ነው የምናስማማው? ሌላ ደግሞ መጠየቅ የምፈልገው አንድ ሕፃን ልጅ ከሲሞት ክርስትና ሳይነሳ ወይም ሳይነሳ ቢሞት በእናትና በአባቱ እምነት ይድናል የኦርቶዶክስ ቤተሰብ ከሆኑ፣ ካልሆነ ግን እስካሁን እንደሰማሁት አይድንም የሚል እኔ የሰማሁት፣ እርግጠኛ አይደለሁም። ስለዚህም ሁለተኛ ጥያቄ። ሶስተኛ ጥያቄ ደግሞ በአገልግሎት ላይ ስርዓት ይቅደም ወይስ ሰው? አንዳንዴ ሰውን ወደ ቤተክርስቲያን ለማምጣት ሲባል አንዳንድ ስርዓቶችን ልንሽር እንችላለን። ስለዚህ ሰው ይቅደም ወይስ ስርዓት?
የመጨረሻው የሙሴ ሕግ ተሽሯል የሚለውን ለያት የሙሴ ሕግ ተሽሯል የሚለውን የሙሴ ሕግ በድንጋይ ተወግሮ ይገደል ይላል። ደግሞ ወንጌል ደግሞ ግራ ለሚመታ ቀኝ ስጥ ትላለች። እና ደግሞ ክርስቶስ ደግሞ እንደዚያ ካለ ደግሞ ለሕግ ልሽር አልመጣውም ይላል። አሁን ያ የሙሴ በድንጋይ የመወገገር ሕግ ቀርቷል አልቀረም? አልቀረም። በጣም ይቅርታ አድርጉልኝና አልቀረም። እንዴት ነው? እንዴት በድንጋይ እጅ የቆረጠ ሰው እጅ ይቆረጣል፣ ክፋት የሰራ ሰው በድንጋይ ይወገራል ይላል። ለምንድን ነው እንደዚያ የሚለው እግዚአብሔር? እጅ የቆረጠ ሰው እጅ ይቆረጥ ያለው ለምንድን ነው? እጅ እንዳይቆረጥ ሲል የሰው እጅ እንዳይቆርጥ ነው። ስለዚህ ፍቅር ጸናች ማለት ነው። ፍቅር ጸናች በሉ። ክርስቶስ ደግሞ ይልቁንም መጎናጸፊያ ለወሰደብህ መጠምጠሚያ ያልወሰደ መጎናጸፊያ ጨመረልህ ሲል ያንን ሕግ አጸና ወይ ሻረው ነው የሚባለው? ፍቅር የበለጠ ጸናች ነው። ሌላው በድንጋይ መወገር በመንፈሳዊ ትርጉም ሲተረጎም አለት ክርስቶስ ነው። ለምሳሌ አባቶቻችን በድንጋይ ተወግሬ 3 ቀን በባህር ስዋኝ አደርኩ ይላል ቅዱስ ጳውሎስ። ይህን ቅዱስ ሳዊሮስ ሲተረጉመው በ3 ቀን በድንጋይ ተወግሬ ማለት በእብነ ሃይማኖት ተወግሬ በኮኮ ሃይማኖት በቅዱስ ጴጥሮስ ሃይማኖት ጸንቼ 3 ቀን በባህር ስዋኝ ውዬ አደርኩ ማለት በምስጢረ ሥላሴ ባህር ስዋኝ ኖርኩ ማለቱ ነው ብለው ይተረጉሙታል ማለት ነው። የክርስቲያን ልጅና የሙስሊም ልጅ የሚለው አንደኛ ጉዳዩ የማን ነው? ይሄ ሐሳቡ የእግዚአብሔር ነው። ፍትሐ እግዚአብሔር ስለሆነ ጠየቅነውም አልጠየቅነውም የሚጎዳን ጉዳትም የለም፣ ብናውቀውም የሚጠቅመን ጥቅም የለም። ስለዚህ እንዲህም ደግሞ ከሆነ ጥያቄው በምስጢረ ጥምቀት ራሱን ችሎ ብዙም ስለሚብራራ እንዲህ እንዲህ አይነት ነገሮችን አሁን ዝም ብሎ የሰይጣን ቁመቱ ስንት ክንድ ነው አይነት ጥያቄ፣ ወተት ነጭ የሆነው ለምንድን ነው የሚጠቅም ጥያቄ ነው መጠየቅ ማለት ነው። አሁን የሎጥ ሚስት ስሟ ማን ነው? ምንም ጥቅም የለውም። ጥሩነሽም ሆነች ሌላም ብትባል ዙሮ ዙሮ የጨው ሐውልት መሆኗን ጉዳቱን ማወቅ ነው። ስለዚህ እና ጥያቄዎቻችንም ወደሚጠቅም እንድናመጣቸው ብዬ ነው። ይሄንን ብንተወው ራሱ ጥሩ ነው ወደሚል ሐሳብም ልውሰድ ብዬ ነው ይችን ያሰብኳት። ሰው ይቅደም ወይስ ስርዓት ይቅደም ወደሚለው አለና ቅዱስ አግናጤዎስ ሲናገር ቤተክርስቲያንን በክርስቶስ አካልነት ከመሰለ በኋላ ቁርባኑን በደም ስርዓተ ቤተክርስቲያንን በስትንፋስ መስሎ አስቀምጧል። ስለዚህ አንድ ሰው ያለ ዓይን መኖር ይችላል፣ ያለ ጆሮ መኖር ይችላል፣ ያለ አፍንጫ መኖር ይችላል። ቢቆረጥበት ይሄ ማለት ነው ይኖራል። ምክንያቱም ቶማስ ዘመራስ 22 ዓመት ኖሯል፣ አካሉ እየተቆረጠ። ያለ ልብ መኖር የሚችል የለም። ልቡ ደም መርጨት ካቆመች ማለት ነው። ቅዱስ ቁርባንን የመኖራችን ሕይወት እንደዚያ ነው ማለት ነው። ምክንያቱም ትልቁ ነገር ቅድም መምህር እንደመለሱት ዘበልዐ ሥጋየ ወሰትየ ደምየ አለና በሕይወት ዘላለምን አይደለም እኔ የማስቀድመው፣ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ፣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል ነው ትልቁ ነገር። ከክርስቶስ ጋር የመኖርና ያለ መኖር ባልቆረበ ቁጥር ከክርስቶስ ጋር ያለው አብሮነት እየራቀ እየሸሸ ይሄዳል። ክርስቶስ ትንሣኤና ሕይወት ነውና ክርስቶስ ከራቀው ደግሞ የሰው ሕይወት የለውም ይሆናል እንጂ ክርስትናው መጠመቁማ ወደ እስልምናም ቢሄድ፣ ወደ ፕሮቴስታንትም ካቶሊክም ቢሄድ፣ ወደ ቡድሃም ቢሄድ ሃይማኖቱ አብሮት ተከትሎት ይሄዳል። መልሶም ቢመጣ አዲስ ልጅነት አይሰጠውም። ያን ወልውለው ነው የሚያጠሩለት እንጂ። ስለዚህ እንደዚያ ስለሆነ ባልቆረብን ቁጥር ከቤተ ክርስቲያን እንለያለን። ስርዓቱን ለምን በስትንፋስ መሰለው ሲለው ሲባል ስርዓተ ቤተ ክርስቲያን በቤተ ክርስቲያን በምንድን ነው የሚመሰለው ነው ያልኳችሁ? በስትንፋስ ነው። አንድ ሰው ሳምባው ቢወጣ ሞተ ይባላል። ስርዓት የጎደላት ቤተ ክርስቲያንም የሞተች ነው የምትሆነው። ስርዓቱ ለምን በስትንፋስ ተመሰለ? ቤተ ክርስቲያን ሕያዊት ጴንጠቆስጤ ትባላለች። ዘላለማዊት ጴንጠቆስጤ። ጴንጠቆስጤ ማለት መንፈስ ቅዱስ በ50 ቀን የወረደባት ቦታ ጴንጠቆስጤ ወይም ባለ 50፣ ያችን ጽርሐ ጽዮን፣ ዘላለማዊት ጽርሐ ጽዮን ቤተ ክርስቲያን ናት። ስለዚህ መንፈስ ቅዱስ ሁልጊዜ ስለማይለያት በሀብተ መንፈስ ቅዱስ ስርዓቶቿን ስለምትፈጽም ስርዓቷ በስትንፋስ ይመሰላል። ለምሳሌ ክህነት ሲሰጥ ንሥአ መንፈሰ ቅዱሰ ይባላል። ሲጠመቅ ሜሮን ይቀባል። ሜሮን ሲቀባ ሀብተ መንፈስ ቅዱስ ነው የሚያሳድሩበት። ሁሉም የሚፈጸመው በስርዓተ መንፈስ ቅዱስ ነው። ክርስትና ክርስቲያን በስርዓት ይወለዳል፣ በስርዓት ያድጋል፣ በስርዓት ይሞታል፣ በስርዓት ይነሳል፣ በስርዓት ይኖራል ማለት ነው። እንደዚያ እኮ ነው። ስንጠመቅ በስርዓት እንጠመቃለን። ስናድግ በፈሪሃ እግዚአብሔር እናድጋለን። ምንኩስናው ስርዓት አለው። ቆቡ በአክሊለ ሦክ፣ ቀሚሱ በከለሜዳው፣ ቅናቱ በተጎተተበት ገመድ ይመሰላል። መቋሚያው ባስያዙት በተሳለቁበት በትር ይመሰላል። በቃ ይመሰላል። ጋብቻው ሚስቲቱ በቤተ ክርስቲያን፣ ባልየው በክርስቶስ ይመሰላሉ። ስርዓቱ በራሱ እስትንፋስ ነው። ስርዓት የሌላት ቤተ ክርስቲያን ምንድናት? መዋቅር ወይም ደግሞ በረት ነው የምትሆነው ማለት ነው። በረት። ቅዱስ ጳውሎስም አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ገሥጽዎሙ ለእለ የሐውሩ እንበለ ሥርዓት፣ ያለ ስርዓት የሚሄዱትን ውቀሷቸው፣ ገስጿቸው ብሏል። ቅዱስ ጳውሎስ ሌላ ጊዜም ደግሞ ሲናገር ሮሜ ምዕራፍ 2 ቁጥር 31 ላይ ንስዓርኑ ሕገ በእንተ ጽድቅ አለ። ስለ ሕግ ብለን ሕግ እንሻር ወይ ይላል። እስኪ በሉ፣ እንሻር አንሻር? አንሻር። ዓይንን ለመውደድ ጆሮአችን መደንቆር የለበትም፣ አይደለም እንዴ? እንደዚያ ነው ማለት ነው። ስለዚህ ሰውን ለማዳን ስርዓት ይቅደም ወይስ ሰው ይቅደም ሳይሆን ትክክል ነው። ክርስቶስ ለሰማይ አልሞተም፣ ለምድርም አልሞተም። የሰው ዋጋው ምንድን ነው? ክርስቶስ ነው። የሰው ዋጋው፣ ሰው ስንት ብር አወጣ አይባልም። ሰው ዋጋው ክርስቶስ፣ በክርስቶስ ደም ነው ተመኑ፣ ዋጋው ልኩ ማለት ነው። በስንት ተገዛ እንዳይባል የክርስቲያን አንዱ ጠጉር እንኳን የአምላክ ደም ተከፍሎበታል። ሰው ክቡር ነው። ያ የሚሆነው ደግሞ ያን ክብር የሚያገኘው በስርዓት ነው። ያን የሚያገኘው በስርዓት ነው። ለምሳሌ እንደው አንድ ቃል ልንገራችሁ። ዓይን ልስማ ቢል ጆሮ መስማት ሰለቸኝ፣ ሐሜቱንም ዘፈኑንም ጥቂት ቀን ዓይን ሊሆን ቢል ይችላል አይችልም? እግዚአብሔር ግን ሁሉን ይችላል አይችልም? ሁሉን ከቻለ ለምን አያደርገውም? የስርዓት አምላክ ነው። የስርዓት ነው። ጸር ዘአኰነኖ ለፀሐይ መዓልተ፣ ፀሐይን በቀን አሰለጠነው፣ ጨረቃን በሌሊት። ያንን ደግሞ ገልብጦ አይ ፀሐይ 5000 ዓመት እንዲሁ ነሻል ደግሞ የማታ ሆኛ እንጂ ለምን አይልም? የስርዓት አምላክ ነው። ስርዓት ከየት መጣ? ከህሉና ሥላሴ የመጣ ነው። ህሉና ሥላሴ ኢይፈልስ ስመ አብ እምከዊነ ስመ አብ ኀበ ከዊነ ወልድ፣ ኀበ ከዊነ ስመ ወልድ ወኀበ ከዊነ ስመ መንፈስ ቅዱስ። አብ አብነቱ ተለውጦ ወልድ ወደ መባል፣ መንፈስ ቅዱስ ወደ መባል እንዳይለወጥ፣ ወልድም ስሙን ለውጦ አብ ወደ መባል፣ መንፈስ ቅዱስ ወደ መባል እንዳይለወጥ፣ መንፈስ ቅዱስም መንፈስ ቅዱስ መባሉ ለውጦ አብ ወልድ ወደ መባል እንዳይለወጥ ነው። ሁሉም በስርዓት ጸንቶ የሚኖረው ከሥላሴ፣ ከህሉና ሥላሴ ተምሮ ነው ማለት ነው። ስለዚህ ማህበሩን ከሥላሴ የተማርነው ነው። ስርዓቱን ከሥላሴ የተማርነው ነው። ስርዓተ አብና ለአብ አለው፣ ስርዓተ ወልድና ለወልድ አለው፣ ስርዓተ መንፈስ ቅዱስና ለመንፈስ ቅዱስ አለው። ስርጸት ለሱ አለው፣ ቃልነት ለሱ አለው፣ ለወልድ አለው፣ ልብነት ለአብ። ለምን ተለዋውጠው አይሆኑም? ስርዓት ስለሆነ። እግዚአብሔር የስርዓት አምላክ ነው። ባህሪው ቅውም የማይለወጥ ሕያው ዘላለማዊ ስለሆነ ነው። ስለዚህ ስርዓት የቤተ ክርስቲያን አካሏ እስትንፋሷ ነው። ስለዚህ ምንድነው ስርዓቱን የምንፈጽምበት መንገድ? ስርዓቱን ለምሳሌ ቅዱስ ጳውሎስ ምን አለ? እውነትን በፍቅር እየያዝን ወደ ክርስቶስ እንደግ። እውነትን በምን እየያዝን ነው? ለምሳሌ አሁን አንድ ሰው በወንዶች መግቢያ ቤተክርስቲያን መግባት እያለበት በሴቶች መግቢያ ገባ። ውጣ ውሻ ብንለው ልክ አይደለንም። ልክ አይደለንም። ለምን? እውነትን በፍቅር ካልያዙት ውሸት ይሆናል ራሱ።
እውነትን በፍቅር እየያዝን ወደ ክርስቶስ እንደግ ያለ ቅዱስ ጳውሎስ ኤፌሶን 4 ላይ ለዚህ ነው። እውነት በፍቅር ሲያዝ እውነትነቱ ይጠቅማል። እውነት በፍቅር ካልተያዘ ግን እውነትነቱ ራሱ ያው ክርስቶስን ካልተጠቀሙበት የማሰናከያ ድንጋይ እንደሚሆን፣ ስርዓተ ቤተክርስቲያን በአግባቡ ካልተመሩበት ሌላውንም ያጠፉበታል፣ ራስንም ያጠፉበታል ማለት ነው። ስለዚህ ስናከብረው የምናከብርበት መንገድ እንደ ፈሪሳውያን ወይም እንደ እኩይ ፍልስጣ፣ እኩይ ፍልስጣ የሚባል ሰይጣን አለ። የሰው ተንኮል ብቻ የሚጽፍ ማለት ነው። ዝክር ብትዘክሩ አይጽፍላችሁም፣ ሰርቀዋል ብቻ ብሎ ነው የሚጽፈው ማለት ነው። እንደዚያ ስህተት ለቃሚዎች መሆን የለብንም። እግዚአብሔር ከመፍጠር ያልናቀውን ልንንቅ አልተፈቀደም። እንደዚያ እኛ የፍቅርና የርኅራኄ ሰዎች እንሁን እንጂ ሌላው ችግር የለውም ማለት ነውና ስርዓት ይቅደም፣ ሰው ይቅደም፣ ሰው በስርዓት ይዳን። እንደዚህ ብለን ብንይዘው ይሻላል።
የአማኝ ልጅ ሳይጠመቅ ቢሞት ገነት አይወርስም የሚል አስተምህሮ ነው የሰማሁትና ከእናንተ በፊት በእድሜ የነበሩ አባቶቻችን ባህለ ሃይማኖት ነገረ ጽድቅ በሚባል መጽሐፍ ላይ የክርስቲያን ልጅ መርሃ ጽድቅ ባህለ ሃይማኖት እዛ መጽሐፍ ላይ የክርስቲያን ልጅ ሳይጠመቅ ቢሞት በእናት በአባቱ ርስት ገነት መንግስተ ሰማያትን ይወርሳል ይላል። አንደኛ ይሄን መጽሐፍ ይዤ ለመጠየቅ ሞክራለሁ። ሁለተኛው ደግሞ ርቱዐ ሃይማኖት የተባለ በአሁን ሰዓት በአማርኛ የተተረጎመልን መጽሐፍ ላይ ያልተጠመቀ ክርስቲያን ሕፃን ሆኖ ለ40 ቀን ለ80 ቀን ሳይደርስ ቢሞት ለጊዜው ገነት ይገባል፣ ከውሃና ከመንፈስ ስላልተወለደ ግን መንግስተ ሰማያት ግን አይገባም ብሎ ርቱዐ ሃይማኖት ላይ አስቀምጠዋል። እነዚህ ኃይለ ቃላት እንዲብራሩልኝ ነው። አመሰግናለሁ።
የኢአማኒው ጉዳይ ለፍትሐ እግዚአብሔር እንተወው ያልኩበት ምክንያት ምንድን ነው? አሁን ልጆቹ ማለት ነው። አሁን ያለ ሰው እንድድን ምን ላድርግ ይላል አይደል? ቆሞ ያለ ሰው ማለት ነው። ቆሞ ያለ ሰው የራሱ ድርሻ አለ፣ የቤተክርስቲያን ድርሻ አለ፣ የእግዚአብሔር ድርሻ አለ። ያንን አውቆ እንዲመላለስ ድርሻዬ ምንድን ነው እንዲል ነው የሚነገረው። ለዚህ ሕፃን የምንጠይቀው ለምኑ ነው? እስኪ ንገሩኝ። ንገሩኝ። አሁን የሙስሊሙ ልጅ ሳይጠመቅ ሙቶ ስለሆነ ቆፍረን አውጥተን አናጠምቀውም። የክርስቲያኑ ልጅም እንደዚህ ነውና እንግዲያስ የክርስቲያን ልጅ ሆኖ በአባቱ እምነት የማይድን ከሆነ እናጥምቀው እንደገና ቆፍረንም አንልም። ስለዚህ እንደዚህ የማንል ከሆነ ድርሻው የማን ብቻ ነው? መሰረታዊ ነገር ግን የክርስቲያን ልጅም የሚያሰጋ በሽታ ከያዘው፣ የሚያሰጋ በሽታ እንኳን ቢኖርበት ብለዋል ሰለስቱ ምዕት፣ ፈጥነው ያጥምቁት 40 ቀን ሳይሞላ፣ ሴቷም 80 ቀን ሳይሞላት ያጥምቁት ደዌ ከያዘው ብለው ይናገራሉ ማለት ነው። ሕፃኑ ጭንቅ ጭንቅ ሲለው ስርዓት አለው የራሱን ችሎ ማለት ነው። ካህናት እንኳን እስከ መንገድ እንኳን እስኪሄዱ ድረስ፣ ድንኳን ተክለው መንገድ ላይ እስኪያጠምቁት ድረስ፣ ቤተክርስቲያን ለመድረስ እንኳን ጊዜ ባያገኝ እስከዚያ ድረስ ካህናት ሂደው እንኳን ሊያጠምቁት ይችላሉ ማለት ነው። መንገድ ላይ ድንኳን ተጥሎ ተባርኮ ድንኳኑ ማለት ነው። እስከዚህ ድረስ ይሂድ ተብሎ ተሰርቷል። ከዚህ የተረፈውን ነገር ደግሞ አባቶች የጻፉት ይሄን ነው። ይሄ ግን የርቱዐ ሃይማኖት መካነ ንስሐ የሚባለው ይሄ የካቶሊኮች አስተምህሮ ማለት ነው። እሱን የሚመስል ነው። ርቱዐ ሃይማኖት ተናግሮት ሳይሆን በመላሽ፣ መላሽ የሚባል አለ፣ ቃለ ጸሐፊ የሚባል አለ። ቃለ ጸሐፊ የሚባለው ርዕስ የሚሰጠው ነው። ሲጽፍ ርዕስ የሚሰጠው ነው። መላሽ የሚባለው ከሌላ ቋንቋ የሚመልሰው ነው። ስለዚህ ቃለ ጸሐፊ፣ መላሽ እነዚህ ተባብረው ነው እንደዚህ ሊያደርጉት የሚችሉት እንጂ መሰረታዊ ነገር ኢዘከረ መጽሐፍ ሰለስተ መካናተ አላ ክልኤተ መካናተ፣ መጽሐፍ ሁለት ቦታ እንጂ ሶስት ቦታ አልተናገረም። ስምዓት ዘሃይማኖተ አበው ላይ መመልከት ትችላላችሁ። መጽሐፍ ስንት ቦታ ነው ያለው? ስንት ቦታ ነው ያለው? አንድ ቦታ ነው ያለው እንጂ ሁለት ቦታ እንጂ ሶስት ቦታ አላስቀመጠም። እና የነ አርጌንስ አስተምህሮ ነው ማለት ነው ሰው። ስለዚህ አርጌንስ ደግሞ ይሄ የአርጌንስ ተገልብጦ ነው። አርጌንስ ሰው ክፉ ስራውን በሲኦል ጨርሶ ጌታ ሲመጣ ወጥቶ መንግሥተ ሰማያት ይገባል ነው የሚለው ማለት ነው። ሁሉም ሰው ይድናል ወደሚለው ማካሄድ ሁሉ የሚጠጋ ነው። ስለዚህ የመላሽና የቃለ ጸሐፊ ነው እንጂ ይሄ ችግር አይደለም። ሊቀ መዘምራን ሞገስ ዕቁበ ጊዮርጊስም መርሃ ጽድቅ ባህለ ሃይማኖት ላይ ይሄንን ያሉት ከዚህ ተነስተው ነው። ሰው የክርስቲያን ሃይማኖት አሁን ለምሳሌ ሊያጠምቁት እንኳን እየሄዱ ግን ቢሞት ነው። ሊያጠምቁት እንኳን እየሄዱ ቢሞት በፍጹም ልጁ ይድናል በእውነት ማለት ነው። ምክንያቱም ምንድን ነው አንድ የሚታየው ምንድን ነው? የሰዎቹ እልከኛነት ይታያል። ሳያጠምቁት እንዳይቀሩ ለእናት አባቱም ትምህርት ለመስጠት ነው። አሁን ምንድን ነው አንድ ሰው ለምሳሌ ወጣ፣ እንኳንስ ሕፃን ይቅርና ትልቅ ሰውም ሃይማኖት የሌለው ሰው ወጣ፣ በክርስቶስ ሊያምን እየሄደ መንገድ ላይ አውሬ በልቶት ቢሞት እንባውና ደሙ ጥምቀት ሆኖት ይድናል ማለት ነው። በዚህ ነው የሚወሰደው። ስለዚህ እነዚህን አስተምህሮዎች ከዚህ አንጻር እንድናያቸው ነው የምፈልገው።
አንድ ክርስቲያን አሁን ላይ ያለነው ክርስቲያኖች በተለይ ከተማ ላይ ያለነው ወንጌል አልተሰበከልንም ማለት አንችልም። በሚገባን መጠን ቤተክርስቲያን እናውቃለን ባንልም ግን እሱን እያወቅን አለማድረግ የሚፈጥረው ጭንቀት አለና ተስፋ መቁረጥ በራሱ በየዕለቱ መጸለይ እንዳለብን እያወቅን መጾም እያለብን መቁረብ እያለብን እንዳወቅን አናረገውም እና እሱን በህይወት እንዴት እናድርገው? እሱ ነው የቸገረን ብዬ አስባለሁ።
ያወቅነውን ባለመኖራችን ተስፋ ቆረጥን የሚለው ያሁኗን የእህታችንም አንድ ነገር ልበልና ሶስቱም ላይ እሳቸው ያለብሳሉ። ሰይጣን ሰውን የሚዋጋው በሁለት መንገድ ነው። አንደኛ እግዚአብሔር ቸር ነው በማለት፣ ሁለተኛ እግዚአብሔር ጨካኝ ነው በማለት፣ በሁለቱም ነው የሚዋጋው። ለምሳሌ ኃጢአት እንዲጨምር እግዚአብሔር ቸር ነው ይለዋል። ይሰርቃል፣ ተናዘዝ ሲሉት እግዚአብሔር ቸር ነው ይላል። ይዘሙታል፣ ተው ሲሉት እግዚአብሔር ቸር ነው ይላል። እንደዚህ የሚያደርገው ኃጢአት እንዲጨምር ነው። በደንብ ኃጢአት ውስጥ ጥልቅ ብሎ ሲገባ ኢትዌስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር፣ ሲራክ ምዕራፍ 5 ላይ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር። ቅዱስ ጳውሎስም ሮሜ 2 ላይ ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኀ ምሕረቱ ወበኦሆ ብሂሎቱ፣ እግዚአብሔር ሰላም አሳድረኝ እሺ፣ ሰላም አውለኝ እሺ ሲል ጊዜ እግዚአብሔርን ሞኝ ልታደርገው ትፈልጋለህ ወይ አንተ ሰው ብሎ ይናገራል። ሎቱ ስብሐት። የእግዚአብሔር ምስሌነው ነህን? አማካሪው ነህን? በምን የማይፈረድብኝ እስከሆን ድረስ ጽድቅ ሰርቻለሁ እንኳን ብትል እግዚአብሔር በምን ሊፈርድ እንደሚችል የእግዚአብሔርን ባህሪ ጠንቅቀህ እስከ ማወቅ ደርሰህ ልዑል ነህ ወይ ይላል። ባላንጣው ምስሌነው ነህን? አማካሪው ነህን? በምን እንደሚፈረድብህ እንኳን ስለማታውቅ እንዳይፈረድብኝ ሁኛለሁ እንኳን የምትል አይደለህምና እግዚአብሔር መሐሪ ነው እያልክ በኃጢአት ላይ ኃጢአትን አትጨምር ይላል። ይሄንን መጠንቀቅ ይገባል። ሁለተኛ ደግሞ ከወደቅን በኋላ ደግሞ እንዲሁ ነህ ብትሄድ እግዚአብሔር ሊምርህ ነው ይላል። ደግሞ እንግዲህ እግዚአብሔር ጨካኝ ነው ደግሞ ይለዋል። ኃጢአት እንዲሰራ መሐሪ ነው፣ እንዳይመለስ ጨካኝ ነው የሚል ያቃጭልበታል ማለት ነው። ስለዚህ ምንድነው አረጋዊ መንፈሳዊ ምን ይላል? ኦ ክርስቶስ ወልደ እግዚአብሔር ሕያው አንተ ውእቱ ባሕረ መሰንይ፣ የሕያው የእግዚአብሔር ልጅ ክርስቶስ አንተ የውበት ባህር ነህ ይላል። ይህችን የምታክል ባህር ብትኖር ሁላችንም እየገባን ብንጠመቅ ትደፈርሳለች። የኃጢአተኞች ኃጢአት የማያደፈርሰው ባህር ግን ክርስቶስ ነው። ቅዱስ ያሬድ ደግሞ መሐሪ ወትረ ይለዋል። አሁን አንድ ሰው ትናንት ቢሰርቅ ያልፈኛል፣ ዛሬ ብሰርቅ ያልፈኛል፣ ነገ ብጨምር ግን ሊደበድበኝ ይችልና ምን ሆነህ ነው ሲባል ትናንት አለፍኩት፣ ዛሬ አለፍኩት፣ አሁንም አበዛው ይላል። እግዚአብሔር ግን ትናንትም ይምራል፣ ዛሬም ይምራል፣ ነገም ይምራል። ስለዚህ መሐሪ ወትረ አለ ቅዱስ ያሬድ። ስለዚህ ምንድነው ለዚያ አምላኬ መሐሪ ነው። አብ ይችን ተናግሬ ልፈጽማት። አብ ወልድ መንፈስ ቅዱስ ያነጽሁ፣ አብ ወልድ መንፈስ ቅዱስ ያጸርዩ፣ አብ ወልድ መንፈስ ቅዱስ ይቄድሱ። አብ ወልድ መንፈስ ቅዱስ ያነጻሉ፣ ያጠራሉ፣ ይቀድሳሉ። ያነጻሉ ልብስን ከሳሙና እንደማገናኘት፣ ያጠራሉ በውሃ እንደመለቅለቅ፣ ይቀድሳሉ ደርቆ እንደመለበስ ብለው ይተረጉማሉ አባቶቻችን። ከሳሙና እንደመገናኘት ከመምህረ ንስሐ ጋር መገናኘት፣ በውሃ እንደመለቅለቅ ቀኖናን መጨረስ። አሁን ቀኖና እንኳን 50 ስገድ ሲባል አንዳንድ ምዕመናን እንዲህ ይላሉ፣ አይ ስግደቱ አንሶኛል፣ ኃጢአቴ ብዙ ነው ይጨምሩልኝ አባ ይላል። ሲጀመር እልፍ ምልፊት ስግደት ብንሰግድ ለኃጢአቱ ካሳ ይሆናል? አይሆንም። የሚደመሰሰው ኃጢአቱ በካህኑ ስልጣን ነው በስግደቱ ነው? በካህኑ ስልጣን ነው። ስግደቱ ሕማማተ ክርስቶስን ለመሳተፍ ነው የሚሰጠው። ሕማማተ ክርስቶስን እንድንሳተፍ መበደላችን ትዝ እንዲለውና እንድንገሰጽ ክርስቶስ ስንናዘዝ ከኃጢአተኞች ጋር መቆጠሩን እንሳተፈዋለን። እሱ ኃጥእ ተብሎ መዋሉን እንሳተፋለን። ስግደት ደግሞ ስንሰግድና ስንጸልይ ደግሞ ሲደበደብ መዋሉን እንሳተፋለን ማለት ነው። ለዚህ ሱታፌ ነው። እዚያ ደርቆ እንደመለበስ ስጋውን ደሙን መቀበል። የዛን ጊዜ ሰውየው ፍጹም ፍጹም ስርየትን ያገኛል። ኃጢአቱ ተለቅልቋል። ግን ኃጢአቱ መልቀቁ ብቻ ቅድም በጥናቱ እንደቀረበልን ኃጢአቱ መቅረቡ ብቻ መልቀቁ ብቻውን ማለት መስረቅን መተው ጽድቅ አይደለም፣ በሰረቁትበት እጅ መመጽወትም ጭምር እንጂ ማለት ነው። ስለዚህ ደግሞ ስጋውን ደሙን ሲቀበል ሰው ዳነ፣ ፍጹም ሆነ ይባላል። ስለዚህ ክርስቶስ ያጠራኛል፣ የትኛውም ያህል ኃጢአት እንኳ ቢኖርብኝ እድናለሁ የሚል መልስ መስጠት ይገባል ማለት ነው እንጂ ጨርሶ በነገራችን ላይ እንደው አንድ ሰው የሆነ ዝሙትም ይስራ ይስረቅም ነፍስም ይግደል ኃጢአቱን ሰርቶ በጨረሰበት ደቂቃ ወዲያው ለጸሎት መቆም አለበት። ይሄ ማለት ግን ለኃጢአት ጥብቅና እንቁም እያልኳችሁ ደግሞ አይደለም። ምን ማለት ነው? ምንድነው? ምን ጊዜ የሚሆን እግዚአብሔር የማይሰማው ጩኸት የለም ነው። ተመልሶ የማይሰማው ስለሌለ በዚህ ልጨርስ፣ አበዛሁት።
Predestination ቅድመ ውሳኔ የተነሳ ሀሳብ አለ። የቤተ ክርስቲያናችን አስተምሮ አይደለም ተብሏል። እውነት ነው። ነገር ግን እኔ በልቦና የሚመላለስ አንድ ነገር አለ። ቅዳሴ አትናቴዎስ ላይ ሕፃንን ከአባቱ ወገብ ወደ እናቱ ማኅፀን የምትልከው ሆይ ይልና በ40 ቀን ትሾመዋለህ ለመጽደቅና ለመኮነን የሚል አለ። እሱን ለማምን ለማለት ፈልጎ ነው፣ እንድተረጉምልኝ ነው።
ተምሮ የሚመልሱት፣ ኑረው የሚመልሱት፣ ሙተው የሚመልሱት ጥያቄም አለ አይደል? ለምሳሌ ነፍሳት ሲኦል ውስጥ እንዴት ሆነው ነው የሚኖሩ የሚል ጥያቄ ቢጠየቅ ሙተህ ነው አይደለም መልስ። ካልሞተ አይሆንም። ስለዚህ እውቀት የሚመልሰው፣ ኑሮ የሚመልሰው፣ ሞት የሚመልሰውና ብቃት የሚመልሰው ጥያቄ አለ ማለት ነው። ቅድስና የሚመልሰው ለምሳሌ አሁን ዛሬ ቅዱስ ፋሲለደስ ሰማዕቱ ፋሲለደስ እረፍቱ ነው። ከረፍቱ በፊት እሳት ሰማዕትነትን እንዳይፈራ እግዚአብሔር ገነትን አስጎብኝቶታል ይላል። በቅዱሳን መላእክት ሄዱ። እንዴት ነው የሄደው ቢባል በቅተህ ነው አይደል መልሱ። ስለዚህ እንደዚህ አይነት ጥያቄዎች ሁሉ ስለሚኖሩ መደብ እየሰጣችሁ መሄድ ነው። መልስ የሌለው ጥያቄ የለም። ግን ትምህርት፣ ኑሮ፣ ብቃት፣ ጊዜ፣ ሞት የሚመልሳቸው ጥያቄዎች አሉ ማለት ነው። በእነዚህ መደብ ውስጥ ማየት ይጠበቃል ማለት ነው። የቅዱስ አትናቴዎስ ላይ የ40 ቀን የእግዚአብሔርን አዋቂነት ብቻ የሚያመለክቱ ናቸው አባታችን የገለጡት ነው የምንይዘው። ግን የ40 ቀን የምትለው ጥያቄ ቃሏ ምን ማለት ናት የምትለዋን ብቻ ልናገር። 40 ቀን የምትለው ቃል በትክክል ቅዳሴ ላይ ቅዳሴ አትናቴዎስ ላይ ቃሉ ተቀምጧል። ወበ40 ቀን ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ ወትሰይሞ እመኒ ለነድይ ወእመኒ ለብዒል ወእመኒ ለጽድቅ ወእመኒ ለኩነኔ እያለ ይሄዳል። ሕፃኑን ከእናቱ ወገብ የምታወጣው፣ ከአባቱ ወገብ አውጥተህ በእናቱ ማህፀን የምትልከው፣ በረቂቅ ሰፋድል የምትጠቀልለው በ40 ቀኑ ለሀብትም ሆነ ለድህነት ለኩነኔም ሆነ ለጽድቅ ትሰይመዋለህ ይላል። እንግዲህ ምንድነው አባቶቻችን ይሄንን ሲተረጉሙ የቅዱስ አትናቴዎስን ሲተረጉሙ ሰው በ40 ቀኑ ሴቱም ወንዱም ማለት ነው፣ ሴቱም ወንዱም ተስዕሎተ መልክ ይፈጸምለታል። ያ ከአባት የተከፈለውና ከእናት የተዋሃደው ውህደት አካላቱ በዚያ ዕለት ተስዕሎተ መልክ ይፈጸምለታል፣ ሙሉ አካላቱ። በዚያን ጊዜ ለድህነት ለሀብት ትሰይመዋለህ ማለት አካላቱ ተሳሉ ማለት ቢሰራ የሚበለጽግበት፣ ቢሰንፍ የሚደኸይበት እጅ ትሰጠዋለህ። ቢመጸውት የሚጸድቅበት፣ ቢቀማ የሚኮነንበት እጅ ትሰጠዋለህ ማለት ነው። ቢሰግድ የሚጸድቅበት፣ ዳንስ ደግሞ ቢገባበት የሚኮነንበት እግር ትሰጠዋለህ። 24 ሰዓት ቢበላበት የሚኮነንበት ሆድ፣ ቢጾምበት የሚጸድቅበት አካል ትሰጠዋለህ ነው። በዚህ እንደሚተረጎም ይችን ብቻ እንድትይዙ። ከዚህ ውጭ ግን የእግዚአብሔርን አዋቂነት ብቻ የሚያመለክቱ ናቸው ሙሉ የመጽሐፍ ቅዱስ ቃላቱ።
በቅደም ተከተል የመጀመሪያው በእኛና በምዕራባውያን በምስራቅና በምዕራብ የሚወነጃጀሉበት ነገር አለ። ቅድም አባታችን እንዳሉት እነሱ አህዳውያን ይሉናል፣ እኛ ደግሞ ሁለት ባህሪ እንላቸዋለን። ይሄ መወነጃጀሉ ለዘመናት ከ431 ጀምሮ እስካሁንም አለ። ይሄን ለመፍታት እንዳሉት አባታችን እኛ የእኛን አስተምህሮ ለነሱ አልገለጽንም፣ የነሱም አስተምህሮ በተቃራኒው ለኛ አልገለጹልንም። ምንድነው ጥያቄ? መድረኩ አልተመቻቸም። የእኛን አስተምህሮ ለነሱ የምንገልጽበት የነሱንም አስተምህሮ እኛ የምንረዳበት መድረኩ አልተመቻቸም። ይህ ለምን አልሆነም? በእርሶ እሳቤ አንደኛው ጥያቄ ነው።
የቤተክርስቲያን ልዩነት ምን እናድርግ የምንለው እንደው እዚች ላይ ሕሊናችን ላይ እንዲስተካከል የምንፈልገው ነገር ስላለ ነው። የቤተክርስቲያን ልዩነት የሚል ጥያቄ ራሱ የለም። ጥያቄው ራሱ ማለት ነው፣ ይቅር በሉኝና። ምክንያቱም ቤተክርስቲያን የምንለው ክርስቶስ ራሷ፣ እንደ ራስ ክርስቶስ፣ እንደ አንገት ሃይማኖት፣ እንደ እግር ደግሞ ነቢያት፣ ሐዋርያት እንደዚህ የሆኑ። ለምሳሌ ጆሮ የሊቀ ዲያቆን ምሳሌ ነው። ጆሮ የሊቀ ዲያቆን ምሳሌ ነው። በጆሮ የሰውን ብሶት እንደሚሰሙበት ሊቀ ጳጳሱ የምዕመናንን ችግር በሊቀ ዲያቆኑ በኩል ይሰማሉ ማለት ነው። ጆሮም የዚህ ምሳሌ ነው። አፍንጫ ደግሞ ሳይማሩ የሚያስተምሩ ሰዎች ምሳሌ ነው። ምክንያቱም አፍንጫ የራሱ መዓዛ የለውም፣ የሌላውን ነው የሚያመጣው። እነዚህም ይኖራሉ ቤተክርስቲያን ውስጥ ማለት ነው። ስለዚህ እነዚህ ሁሉ ተሰብስበው በክርስቶስ ደም ተዋህደው የሚኖሩባት ያችን ሕያው ማህበር ነው ቤተክርስቲያን የምንላት ማለት ነው። እና ቤተክርስቲያን ተከፈለች፣ ቤተክርስቲያን ተሳሳተች ማለት ሐሳቡ ራሱ ስህተት ነው ማለት ነው። ሊቀ ጳጳስ ሊሳሳት ይችላል፣ መዋቅር ሊሳሳት ይችላል፣ ፓትርያርክም ሊሳሳት ይችላል፣ የሆነ ግለሰብም ሊሳሳት ይችላል። ቤተ ክርስቲያን የምንለው ግን የሚታዩት የማይታዩት፣ የረቂቃን የግዙፋን፣ የሕያዋን የሙታን ሕያው ማህበር ያን ጉባኤውን ስለሆነ ቤተ ክርስቲያን ተከፍላም ተሳስታም አታውቅም ማለት ነው። ስለዚህ ሰዎች ተከፈሉ፣ ከቤተ ክርስቲያን አፈነገጡ። ለምሳሌ አንድ ጣት የተበላሽታ ስትቆረጥ ቅዱስ ቄርሎስ ምን አለ? አንድ ህዋሳችን ቢበላሽ እያለቀስን ቆርጠን እንጥለዋለን አለ። እንዲቆረጥ አንፈልግም፣ ግን ሌላውን እንዳያበላሽ ቆርጠን እንጥለዋለን። የአንድ ህዋስ መበላሸት፣ የአንድ ህዋስ መቆረጥ ሰውየውን ሞተ አያሰኘውም። ቤተ ክርስቲያን የክርስቶስ አካል ናት። ዘውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ፣ ቅዱስ ጳውሎስ እርሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያንም አካሉ ናት ብሎ ተናግሯል። ይህንን ስለሆነ የክርስቶስ አካል ልትሳሳት አትችልም ማለት ነው። የክርስቶስ አካል ቤተ ክርስቲያን የሚለውን ወደዚህ ውሰዱ። ስለዚህ የሆነ ሰው ባኮረፈ ቁጥር፣ የሆነ ሰው የሆነ ነገር ባነሳ ቁጥር ቤተክርስቲያን እንዴት ትከፈላለች የሚል ጥያቄ ጥያቄውን ራሱ አስተካክሉት የሚል ሀሳብ አለ። ማለት ለሁላችንም ነው እንጂ ለወንድማችን ብቻ አይደለም።